12 ለምን ይከበራል? እንዴትስ ይከበራል? ምክንያቱስ ምንድን ነው? የሚሉትንና በዓሉ በመከበሩ መካከል የተከናወኑ እግዚአብሔራዊ ተአምራት ወይም አምላካችን እግዚአብሔር ያደረጋቸውን ተአምራቶች በዚህ ቪዲዮ እናያለን። እስከ መጨረሻው ድረስ እንድትከታተሉ በልዑል እግዚአብሔር ስምና በቅድስት ቤተ ክርስቲያን ስም ማሳሰብ እወዳለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኦርቶዶክሳውያንና ኦርቶዶክሳውያት በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንኳን ለኅዳር 12 የቅዱስ ሚካኤል በዓልና የእስራኤል ዘሥጋ በዓል ከባርነት መውጣት፣ ከባሕረ ኤርትራን መሻገር፣ ከመከራና ከስቃይ ወጥተው ወደ እረፍት ምድር ወደ ቃል ኪዳኑ ምድር መግባት በዓል እንኳን አደረሳችሁ አደረሰን። እንግዲህ እንደሚታወቀው ኅዳር 12 የሚከበረው የቅዱስ ሚካኤል በዓል በሁለት ምክንያት ይከበራል። አንደኛ እግዚአብሔር አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሰው ከመሆኑ አስቀድሞ የተከናወነ ታሪክ ነው። ነገር ግን ዋና በዚያን ሰዓት በእስራኤል ዘሥጋ የተከናወነው ተአምራት የተከናወነው ምስጢር ለሐዲስ ኪዳን ለክርስቶስ መምጣት ለክርስቶስ ሰው መሆን አብዛኛው ምሳሌ ነው። አብዛኛው ምሳሌ ነው። ስለዚህ የእስራኤል ዘሥጋ ከባርነት ከግብፅ መውጣት እና በቅዱስ ሚካኤል አማካኝነት በሙሴና በአሮን መሪነት እግዚአብሔር አምላካችን ከ430 ዓመት በኋላ ወይም በስደት በመከራና በስቃይ በእንግድነት በግብፅ የኖሩትን ብቻ ከቆጠርን ደግሞ 215 ዓመት በመከራ በስቃይ በረሃብ በመጠማት ጭቃ በማቡካት ጡብ በመስራት ወንድ ሲወለድ እየሞተ ከኖሩበት እግዚአብሔር አምላካችን አውጥቷቸዋል ማለት ነው። እና ይህንን እግዚአብሔር ግን ይህንን ዘመን ለምን አመጣ፣ ይሄ ለምን ሆነ የሚለውን በሰፊው በዚህ ሳምንት ነገም ተነጎዲያም በቪዲዮዎች በተከታታይ የምናያቸው ይሆናል። ዛሬ ግን የምናያቸው እግዚአብሔር እስራኤልን ለማውጣት ያከናወናቸው 11 መቅሰፍታት አሉ። እነዚህን መቅሰፍታት እያንዳንዳቸው ዛሬ በአጭር ቪዲዮአችን ውስጥ እናሳይና ነገ ደግሞ እያንዳንዳቸው ምስጢራቸው ምንድን ነው የሚለውን የምናይ ይሆናል። እግዚአብሔር ከሁላችን ጋር ይሁን። ቪዲዮውን share፣ copy link እና subscribe ማድረግ ፈጽሞ እንዳትረሱ ይህንን ማሳሰብ እወዳለሁ። እንግዲህ አምላካችን እግዚአብሔር ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን እንደፈጸመ የምናይበትም ነው። እንዳውም በኦሪት ዘጸአት ምዕራፍ 6 ቁጥር 5 ላይ ወርኢኩ ገአሮሙ ወሰማዕኩ ገአሮሙ ለሕዝብየ እስራኤል እንተ ቀነይዎሙ ግብፅ ወተዘከርኩ መሐላዬ፣ የወገኖቼ የእስራኤልን እንባ ለቅሶና ስቃይ አየሁ፣ ተመለከትኩ፣ ሰማሁኝ። ለአብርሃምና ለይስሐቅ ለያዕቆብም የገባሁትን ቃል ኪዳን አሰብኩ ይላል። ለሙሴም የነገረው ይሄንን ነው። እግዚአብሔር አምላካችን ይህንን ለማድረግ ዘመኑ ሲደርስ ለአብርሃም በገባለት ቃል ኪዳንና በነገረው መሰረት ይህ ዘመን ሲደርስ እግዚአብሔር ያከናወነው ባጭር ቃል ይህን ነው ብቻ ነው። ለቅሷቸውን፣ እንባቸውን፣ መከራቸውን አየ። የአብርሃምን እና የይስሐቅ የያዕቆብን ቃል ኪዳንም አሰበ እግዚአብሔር። እግዚአብሔር በየትኛውም ስፍራ ብንሆን የገባልንን ቃል ኪዳን ፈጽሞ የማይተው የማይዘነጋ የማይረሳ አምላክ ነው። ለዚህ ነው እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ አምላክ ነው ይላል። እና ሁላችንም እግዚአብሔርን በአግባቡ የነገርነውና የለመንነው ነገር ካለ በተስፋ መጠበቅ ተገቢ ነው። በየትኛውም ነገር ብንሆን እግዚአብሔር በጊዜው ውብ ስለሚያደርግ መጠበቅ ያስፈልጋል። እና ይህንን ለማከናወን የተጠቀመው ደግሞ እንደምታውቁት ከሕዝብ መካከል ከእስራኤል መካከል የተወለደውና በባዕድ አገር ለ40 ዘመናት የኖረው ሙሴ ነቢይ እግዚአብሔር ሙሴ የዋሁ እግዚአብሔር የመረጠው ቅን ልቦና ትሑት ሰብዕና ያለው ከወገኖቼ ይልቅ እኔን አጥፋ፣ እነሱን ከምታጠፋቸው እኔን አጥፋ የሚል ራሱን ለሕዝቡ አሳልፎ የሰጠ ታላቁ ነቢይ ነቢይ እግዚአብሔር ሙሴ ነው። ሙሴን የት ነው ያገኘው ስንል በኮዴብና በቃዴስ መካከል በጎችን አሰማርቶ በሚያበላበት ጊዜ እግዚአብሔር አምላካችን ሙሴን እንዲህ አለው ይላል። ቅድም የነገርኳችሁን ቃል የወገኖች የእስራኤልን ለቅሷቸውን አየው፣ ተማሁ፣ ተረዳው፣ የአብርሃም የይስሐቅ የያዕቆብንም ቃል ኪዳን አሰብኩኝ። ስለዚህ ወገኖቼን ላወጣቸው ባንተ አድሬ ከመከራ ላድናቸው ወድጃለሁ፣ ፈቅጃለሁ፣ አንተን ወደ ግብፅ ልልክህ ነውና ብሎ እግዚአብሔር አናገረው። እንዳውም ሙሴ የመጀመሪያ ያየው ነገር ምንድን ነው? ነበልባል ከሐመልማል በኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ ነበልባል ከሐመልማል ሐመልማል ከነበልባል ተዋህዶ አየ፣ ወቀርበ ይጠይቆ ይረዳውም ዘንድ ቀርቦ ይረዳውም ዘንድ ወደደ ይላል። እግዚአብሔር ታዲያ ወደ ደብረ ሲና ጠራው። ያንንም ነገር እንዲረዳ አደረገው። ቅድም እንዳልኳችሁ ዘጸአት ማለት መውጣት ማለት ነው። ነገር ግን መውጣት ሲባል ደግሞ ከየት መውጣት ነው? ለጊዜው ከግብፅ፣ ኋላ ግን ከሲኦል ነው። ለጊዜው ከፈርዖን እጅ ማምለጥ፣ ኋላ ግን ከዲያብሎስ ነው። ለጊዜው ከግብፃውያን ማዳን ነው፣ ኋላ ግን ከአጋንንት አሰራር እግዚአብሔር እንዲያድነን ምሳሌውን ነው ያስቀደመው እግዚአብሔር ያንን። ለዚህም ነው ወበነቢያት ናዘዝከነ በነቢያት አረጋጋህን የምንለው። እግዚአብሔር በእስራኤል ዘስጋ ላይ የሚያደርገውን ነገር በእኛ ለአዲስ ኪዳን ለምንኖረው አምሳል መርገፍ ስለነበረ ወደ ሙሴን ወደ ደብረ ሲና ጠራው። ደብረ ሲና ላይ ምስጢሩን ሁሉ አስተማረው። ለምንድን ነው እግዚአብሔር መጀመሪያ ሙሴን ወደ እርሱ የጠራው ስንል ሙሴ የተለማመዳቸው ነገሮች አሉ። እግዚአብሔር ደግሞ ለትልቅ ዓላማ መርጦታል። አንዳንድ ጊዜ እግዚአብሔር እኛን ጠርቶ ወደ ቤቱ ይጠራና ሰርቶ ለመልካም ነገር ያዘጋጀናል። እግዚአብሔር ከጠራን ወደ ደብረ ሲና ሲደርስ ግን አዞታል። አንድ ነገር አዞታል። ሙሴ ሆይ ጫማህን አውልቅ፣ ጫማህን ከእግርህ ፍታ፣ እኔ የምልክህ ነኝና ብሎ እግዚአብሔር ያንን ፍታተቷና ሳይኒከ እስመ ዘትከይዳ ምድር ቅድስት ይእቲ ደብረ ሲና፣ የምትረግጣት ምድር ደብረ ሲና የተባረከች የተመረጠች የተቀደሰች ናትና ጫማህን ከእግርህ ፍታ አለው ይላል። ይህንን ያለበት እግዚአብሔር ሙሴ የተለማመደው ካማቱ ከዮቶር የተለማመደው ከእግዚአብሔር ጋር የሚለይ ጥንቆላ ፋል የሚባል ጥንቆላ ነበረ ይላሉ። አንድ ይሄ ነው። ሁለተኛ ሙሴ ጥርጥር ነበረበት፣ ጥርጥርህን አስወግድ ማለት ነው። ሶስተኛ ሙሴ ፍርሃት ነበረበት፣ ፍርሃትህን አስወግድ እኔ ካንተ ጋር ነኝ ሲለው ነው። ሲና ላይ ስለዚህ ብቻውን እግዚአብሔር ከሰራው በኋላ ወደ ግብፅ ነው የላከው። በኋላ ሙሴ አንድ ነገር ተናግሮ ነበረ። እኔ አንደበት የለኝም ዲዳ ነኝ፣ ስለዚህ አንደበት ያለው ሰው ፈልግ ብሎት ነበር። ሙሴ እንደምታውቁት እግዚአብሔር አለቃ አደርግሃለሁ እንኳን ሲለው ምንድን ነው ያለው? እኔ አንደበት የለኝም አንደበት ያለው ሰው ፈልግ ብሎታል። እንግዲህ በዚህ ውስጥ የምንማረው እኔ አንደበት የለኝም አንደበት ያለው ሰው ፈልግ ብሎታል። የሙሴ በዚህ ውስጥናው ትልቅ ነው። በእግዚአብሔር ዓይን ሲታይ ሙሴ የትህትና ሰው ነው። ቅን ልብ፣ ትሑት ሰብዕና ያለው ነው እና ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል ነው የሚለው። ሙሴ ከእስራኤል ልጆች የተሻለ ቅን ልቦና ትሑት ሰብዕና የነበረው ነበረ። እንዳውም ቅዱስ ጳውሎስም ዕብራውያን 11 ላይ እንዲህ ብሎ ጽፎለታል። ወአብየ ሙሴ፣ ሙሴ በፈርዖን ቤት መኖርን በፈርዖን ቤት ተደላድሎ እየበሉ እየጠጡ መኖርን እምቢ በእምነት እምቢ አለ። ከእስራኤል ልጆች ጋር መራብና መጠማትን ወደደ። በቤተ መንግስት ከመኖር ይልቅ በስደት መኖር፣ በረሃብ መኖር፣ ስደተኛ ተብሎ መኖርን መረጠ ይላል። እንግዲህ በእምነት ነው እምቢ ያለው። ይህንን እግዚአብሔር አስቀድሞ በሙሴ ልብ ውስጥ ያለውን እግዚአብሔር ስለሚያውቅ ሙሴን ወደ ደብረ ሲና ጠርቶ ሰራው። እግዚአብሔር እንደገና ይስራን፣ ያስተካክለን፣ ጉድለታችንን ይሙላልን፣ በእኛ ያለውን ነገር ያርቅና የተሻልን ሰዎች እንድንሆን፣ ለሌሎች የምንተርፍ እንድንሆን፣ ለሌሎች መከራ ደራሾች እንድንሆን፣ መራብና መጠማት ደራሾች እንድንሆን፣ ለሌሎች ጭንቀት ደራሾች እንድንሆን እግዚአብሔር አምላካችን ይርዳና። ሙሴና እግዚአብሔር ሲነጋገሩ ግን ሙሴ እንዴት አድርጎ ሊሆን ይችላል? ፈርዖን ገናና ንጉሥ እንደሆነ ገናና መሪ እንደሆነ ያውቃል፣ ጨካኝ ንጉሥ እንደሆነ ያውቃልና እግዚአብሔርና ሙሴ ሲነጋገሩ ጠንቅቆ ነገረው። የያዝከው በትር ብቻ በቂ ነው። በዚህ በያዝከው በትር ብቻ በተአምራት እኔ ፈርዖን ልቡ እንዲደነድን አደርጋለሁ፣ እኔም እልክሃለሁ አለው። ላከው። ሲልከው ግን ሙሴ የያዛት በትር ብቻ ነበረች። ለእያንዳንዱ ለ11ዱም ተአምራት ለ11ዱም መቅሰፍታት የሙሴ በትር ብቻ ነበረች። 11 መቅሰፍቶችን አሳይቶታል ማለት ነው። ስለዚህ 11 መቅሰፍቶች የምንላቸው እግዚአብሔር ያከናወናቸው ለእስራኤል 11 ሳል አድርጎ ሳሂል ወይም ይቅርታ ምሕረት አድርጎ ለግብፃውያን ወይም ደግሞ በግብፃውያን ላይ ደግሞ 11 መቅሰፍት አከናውኖ ነው እስራኤልን ያወጣቸው እግዚአብሔር። እንግዲህ እግዚአብሔር የራሱ ከሆነን የእሱ ከሆነን የእሱ ካደረገን ምንም የሚያግደን የሚከለክለን ነገር ፈጽሞ የለም። ስለዚህ እነዚህን 11 መቅሰፍታት ሙሴና አሮን በመሪነት ከእግዚአብሔር ጋር እየተነጋገሩ እግዚአብሔር የሚላቸውን ብቻ እያደረጉ እነዚህ 11 መቅሰፍታት ተከናውነዋል። ስለዚህ በዚህ ቪዲዮ የምናየው እነዚህን 11 መቅሰፍታት ነው። የመጀመሪያው መቅሰፍት በግብፃውያን ላይ የወረደው መቅሰፍት፣ እግዚአብሔር ያዘዘው መቅሰፍት እና መዓት ውሃ ወደ ደም መለወጥ ነው። አንደኛው ይላል። ይሄ የመጀመሪያው መቅሰፍት ነው። ሁለተኛው መቅሰፍት ደግሞ ጓጉንቸር ነው። ጓጉንቸር የምንለው በእኛ ሀገር በኢትዮጵያ አጠራር አጉርጥ ማለት ነው። በእያንዳንዱ ውሃ ውስጥ፣ በእያንዳንዱ ሰፈር ውስጥ፣ በእያንዳንዱ ወንዝ ውስጥ ሰው እያየው የሚያስጸይፍ የአጉርጥ እና የጓጉንቸር ጋጋታ ወይም ደግሞ ብዛት በሀገሪቱ ላይ ተለቀቀ። ሁለት። ሶስተኛው በጣም የሚያስገርመው ቅማል ነው። ሶስተኛው መቅሰፍት ቅማል ነው። አራተኛው መቅሰፍት ደግሞ ተናካሽ ዝንብ ነው። አራተኛው ሰውንም ከብቱንም የሚናከስ ዝንብ። አምስተኛው ደግሞ የእንስሳት እልቂት ነው። ስድስተኛው ደግሞ ሻህኝ ነው። ሰባተኛው ደግሞ በረዶ ነው ያዘነበባቸው። ሻህኝ የምንለው ህመም ቆዳን የሚቀይር ነው። በረዶ ደግሞ ራስ ራስ የሚቀጠቅጥ ነው። ስለዚህ ሰባተኛው በረዶ ነው። ስምንተኛው ደግሞ የአንበጣ መንጋ ነው። ስምንተኛው የአንበጣ መንጋ። ዘጠነኛው ደግሞ አስገራሚ በእጅ የሚዳሰስ ጨለማ፣ ሰውና ሰው የማይገናኙበት ጨለማ ነው ያደረገው። 10ኛው ሞተ በኩር ነው። ከግብፃውያን ከንጉሱ ጀምሮ እስከ ታናሹ ሰው ድረስ፣ እስከ ታናሹ ሰው ድረስ በኩሩ እንዲሞት አደረገ እግዚአብሔር። ይሄ 10ኛው ነው። 11ኛው እና የመጨረሻው ማጠቃለያው ስጥመተ ባሕር ይባላል ማለት ነው። እነዚህን 10 መቅሰፍቶች እግዚአብሔር በግብፃውያን ላይ አደረገና በ10 ምሕረትና ይቅርታ ደግሞ እስራኤልን አወጣ። አሁን ከመጀመሪያው ደም ከመሆን ጀምሮ እስከ 11ኛው እስከ ስጥመት ድረስ የቆጠርናቸው በእስራኤል ላይ አልሆኑም። እስራኤል በሚኖሩባት ከተማ ወይም እስራኤል ተከፍላ በተሰጣቻቸው ሰፈር ግን የውሃ ደም መሆንም አልነበረም፣ ውሃ ደምም አልሆነም፣ ጓጉንቸርም አልነበረም፣ ቅማልም አልነበረም፣ ተናካሽ ዝንብም አልነበረም፣ የእንስሳት እልቂትም አልነበረም፣ ሻህኝም አልነበረም፣ እንደገናም ደግሞ በረዶም አልነበረም፣ ጨለማም አልነበረም፣ ሞተ በኩርም አልነበረም። ያው የመጨረሻው ስጥመትም እስራኤል ተሻገሩ፣ ግብፃውያን ሰጠሙ ማለት ነው። ስለዚህ እነዚህ ግብፃውያንን በ10 መቅሰፍት እስራኤልን ደግሞ በ10 ሳይል እግዚአብሔር አሻገረ ማለት ነው። ስለዚህ 10ሩ መቅሰፍታት የምንላቸው እነዚህ ናቸው። እነዚህን መቅሰፍታት ደግሞ ደም ለምን አስፈለገ፣ ደም መሆን ለምን አስፈለገ፣ ቅማል ለምን አስፈለገ የሚለውን ደግሞ ጨለማስ ለምን አስፈለገ፣ እያንዳንዳቸው የበኩር መሞትስ ለምን አስፈለገ፣ ስጥመትስ ለምን አስፈለገ፣ በባህር መስጠምስ ለምን አስፈለገ የሚለውን ደግሞ በክፍል 2 ነገ በሚለቀቀው ቪዲዮ እናያለን። ይሄ ክፍል 1 ነው። የህዳር 12ን በዓል ስናከብር የምናከብርባቸውን ጉዳዮች ከዛሬ ጀምረን የምናይ ይሆናል። እንግዲህ የተወደዳችሁ ኦርቶዶክሳውያንና ኦርቶዶክሳውያት፣ ብዙ ጊዜ አትሮኖስ ዘሰሎሞን የሚለው ዩቲዩብ አንድ ዓመት ሆኖታል። ነገር ግን subscribe ኡ በጣም ትንሽ ነው። ብዙ ሰው አይቷል፣ ብዙ ሰው ይመለከተዋል፣ ያየዋል። ነገር ግን subscribe ግን አያደርግም። Subscribe ለማድረግ ደግሞ ዋጋ አያስወጣም። በእጃችሁ like አድርጋችሁ፣ share አድርጋችሁ subscribe ብታደርጉ ምንም የሚጎዳችሁ ነገር የለም። ቃለ እግዚአብሔር ነው የሚነገርበት፣ ፖለቲካ አይነገርበትም። ይሄ እውነት የሚሰበክበት ነው። አትሮኖስ ዘሰሎሞን የሚለው ይህ ዩቲዩብ ቃለ እግዚአብሔር የሚነገርበት፣ መንፈሳዊ ነገር የሚነገርበት ነው። ዝሙት አይደለም። ዝሙት የሚነገርባቸው ትልልቅ subscribe ያላቸው ብዙ ሰው የሚያያቸው ናቸው። እና የእግዚአብሔር ልጆች መልካም ነገር እንዳስብና subscribe፣ share፣ copy link እያደረግን እንድናበዛው ከፍ እንድናደርገው በትህትና ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ክፍል 2 ይቀጥላል።